ሰላም ሰላም ውድ ቻናል ቤተሰቦች፣ እናንተ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣው። ይህ ማለት ስልካችሁ ባትሪ ቶሎ ቶሎ እየጨረሰ አስቸግራችሁ ከሆነ እነዚህ ሶስት setting ኦችን ማስተካከል ይኖርባችኋል ማለት ነው። ምክንያቱም ገና ባትሪው full እንዳለ፣ 100% እንዳለ ገና ሳትጠቀሙበት ወዲያውኑ የሚቀንስበት ምክንያት እነዚህን setting ኦች ባለማስተካከላችን ነው። ስለዚህ ቀጥታ like፣ share እንዲሁም comment እያደረጋችሁ ጀምሮ ቀጥታ ወደ ቪዲዮ ነው የምወስዳችሁ፣ አብራችሁ ይቆዩ። ስለዚህ የመጀመሪያው step ወደ ስልካችሁ setting በመሄድ setting ን click ታደርጋላችሁ ማለት ነው። Click እንዳደረጋችሁ setting ን ከ search tab ኡ ላይ ምን ብላችሁ ትጽፋላችሁ? Nearby device ብላችሁ ትጽፋላችሁ። መጻፉ ምንድን ነው የሚጠቅመው? ከስልክ ስልክ የሚገኝበት ቦታ ስለሚለይ search አድርገን ግን ለሁሉም ስልክ እኩል የምናገኝበትን መንገድ search የሚለው ይገላግለናል ማለት ነው። ስለዚህ እዚህ ጋር ምን ብላችሁ ትጽፋላችሁ? Nearby device፣ nearby device እንዳላችሁ ገና መጀመሪያዋ device ብላ ትመጣለች። እሷን click ታደርጋላችሁ፣ ይችኛዋን ማለት ነው። ስለዚህ click እንዳደረጋችሁ እነዚህ scan for nearby device ይላል። እነዚህ ምንድን ነው? ከ connection relate ያሉ application ኖች እነ ኢሞ እነ ዩቲዩብ ሊሆን ይችላል፣ ሳንጠቀማቸው በራሳቸው ጊዜ ባትሪያችንን የመሻማት አቅማቸው ከፍተኛ ስለሆነ ስለዚህ እነዚህን ነገሮች ከመጠቀም ሳንጠቀም ባትሪያችን እንዳይቀንሱ ያደርጋል ማለት ነው። ይሄ scan for nearby device የሚለውን off ስናደርግ ማለት ነው። Off እናደርገዋለን ወይም ይህን በሌላ መልክ ማግኘት እንችላለን። አሁንም setting ጋር ስትሄዱ ወደታች scroll በምታደርጉበት ጊዜ ጎግል የሚለውን ትነካላችሁ። ጎግል የሚለውን ከነካችሁ በኋላ ላይ all service የምትላለች፣ እሷን አንድ ጊዜ click እንዳደረጋችሁ ወደ ታች ስትሄዱ አሁን device የምትል መጣች፣ የቅድሟ ማለት ነው። Device የምትለውን ስትነኩ ይኸው አሁን በተመሳሳይ ስለሆነ የሚገኝበት ቦታ application ኑ ተመሳሳይ ስለሆነ እንጂ ቅድም off ባናደርገው ኑሮ እዚህ on ሆኖ ይመጣ ነበር። ስለዚህ off እንደሆነ ይነግረናል ማለት ነው። ሌላው ወደ ሁለተኛው step ስወስዳችሁ ደግሞ ከስልካችሁ setting ትሄዱና አሁንም በድጋሜ setting ን ከነካችሁ በኋላ አሁንም search tab ኡ ላይ ምን ብላችሁ ትጽፋላችሁ? Printing ብላችሁ ትጽፋላችሁ። Printing ብላችሁ እንደጻፋችሁ ገና እዚህ የመጀመሪያው ይመጣል printing የሚለው፣ እሱን click ታደርጋላችሁ። Click እንዳደረጋችሁ ወደ ታች scroll በምታደርጉበት ጊዜ አሁንም printing ብሎ ይመጣል በድጋሜ ታች ስር፣ እሱን click ታደርጋላችሁ። Click እንዳደረጋችሁ እዚህ default print service የሚል አለ። እሱን click ታደርጋላችሁ። ይኸው ስለዚህ on ነው። ስለዚህ ይሄ off መሆን አለበት። ምክንያቱም የተለያዩ application ኖች ከጎግል ሊሆን ይችላል፣ ከማንኛውም website የሚመጡ application ኖች የሚመጡ ነገሮች በሙሉ ስልካችንን ባትሪ ለመጨረስ እጅግ ይሻማሉ ማለት ነው። ስለዚህ ይሄ off መሆን አለበት ማለት ነው። ስለዚህ ይህን off ታደርጋላችሁ። የመጨረሻውና ሶስተኛው አሁንም ወደ setting ትመለሱና setting የሚለውን click ታደርጋላችሁ። Setting የሚለውን ከነካችሁ በኋላ system click ታደርጋላችሁ። አሁን system click ከማድረጌ በፊት እንደነገርኳችሁ ከስልክ ስልክ ስለሚለይ፣ ስለዚህ system ብላችሁ ከመጻፋችሁ በፊት ለምሳሌ እኔ system ውስጥ ነው የማገኘው developer option ን፣ ከእናንተ ደግሞ about phone ሊሆን ይችላል ማለት ነው። ስለዚህ search tab ኡ ጋር ምን ብላችሁ ትጽፋላችሁ? Developer option፣ developer option ብላችሁ እንደጻፋችሁ እዚህ ጋር ያለውን ሁለተኛውን click ታደርጋላችሁ ማለት ነው። Click እንዳደረጋችሁ ወደ ታች ስትሄዱ WiFi scan የሚል ትፈልጋላችሁ ማለት ነው። ይኸው ስለዚህ WiFi scan throttling የሚላል እዚህ ስታነቡትም ራሱ ይናገራል። Reduce battery drain and improve network performance ይላል። ስለዚህ በእርግጠኝነት የእናንተው off ሊሆን ይችላል። ስለዚህ ምን ታደርጉታላችሁ? On ታደርጉታላችሁ ማለት ነው። ስለዚህ በዚህ መልክ ባትሪያችሁንን መቆጠብ ወይም save ማድረግ ትችላላችሁ ማለት ነው። ከዚህ በተጨማሪ እንደ tip የምሰጣችሁ ነገር ምንድን ነው? ከዚህ በፊት ባትሪን ለመቆጠብ የተለያዩ ነገሮችን እንጠቀማለን። ለምሳሌ ብሉቱዝ On መሆን የለበትም። On ከሆነ እጅግ ባትሪ ይሻማል። እንዲሁም screen ኣችን ቶሎ እንዲጠፋ ማድረግ አለብን። ለምሳሌ ከ10 ሰከንድ እስከ 30 ሰከንድ ይቆያል። ስለዚህ minimum ኡን ቶሎ እንዲዘጋ ማድረግ አለባችሁ። Brightness ኡን መቀነስ አለባችሁ። አጠቃላይ የተለያዩ ነገሮችን፣ application ኖችን፣ ትልልቅ application ኖችን የማትጠቀሟቸውን ነገሮች off ማድረግ ይኖርባችኋል ማለት ነው። እንዲህ እንዲህ ስታደርጉ ባትሪያችሁ ከነበረበት ትንሽ አገልግሎት ይኖረዋል። የምትፈልጉትን ስራም መስራት ትችላላችሁ። ባትሪ ቶሎ ቶሎ ካለቀ ግን ስልክ ብለን ለመያዝ እጅግ በጣም ይከብዳል ማለት ነው። ስለዚህ በዚህ መልክ I hope ባትሪያችሁን እንደምትቆጥቡ አምናለሁ። ስለዚህ አሁንም በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ መልካም ጊዜ። እናንተ ግን like፣ share እንዲሁም comment ማድረጋችሁን እንዳትረሱ። አሁንም በድጋሚ በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ቻው።